የአዲስ አበባ ከተማ አስተዳደር በ2014 በጀት ዓመት ቅድሚያ የሀገርን ሕልውና ለማረጋገጥ ትኩረት ሰጥቶ በማቀድ ወደ ስራ የገባ ሲሆን መደበኛ የልማትና የመልካም አስተዳደር ስራዎች ሳይጓተቱ ሲሰራ መቆየቱን ገልጿል። የበጀት ዓመቱ በበርካታ ፈተናዎች የታጀበ ቢሆንም ስኬቶችን መመዝገባቸውን ነው ከንቲባ አዳነች አቤቤ የከተማ አስተዳደሩ የ2014 በጀት ዓመት እቅድ አፈጻጸም ግምገማ ሲጀመር የተናገሩት። በየደረጃው ያሉ አመራሮች የተገኙ ስኬቶችን በአግባቡ ተረድተውና ትምህርት ወስደው ለ2015 በጀት ዓመት ማስፋት አለባቸው ብለዋል ከንቲባዋ።
በውጤታማነት የተመዘገቡና ሕዝብ ጋር የደረሱ የምናያቸው ትልልቅ የምንላቸው ስራዎችን በሚዛናቸው መገምገም ያስፈልጋል ማለት ነው። እንዴት መጡ? እንዴት በዚህ ፈተና ውስጥ እነኝህን ስራዎች እንዴት ልናስመዘግባቸውና ውጤታማ ልናደርግ ቻልን የሚለው ለሚቀጥለው መስፋት ያለበት ይሄ ስለሆነ እሱን አስምሮ ማየት ያስፈልጋል ማለት ነው።
ከነዋሪዎች ጋር በተደረጉ ውይይቶች የተነሱ ጥያቄዎች በእቅድ ተካተው እንዲፈቱ በበጀት ዓመቱ መሰራቱን የገለጹት ከንቲባ አዳነች አቤቤ አፈጻጸሙ በግምገማው ትኩረት ተሰጥቶበት ይታያል ነው ያሉት።
ከህዝብ የሚነሱ አንገብጋቢ ጥያቄዎች ናቸው ያልናቸውን ለይተን እነሱንም በአጭር ጊዜ፣ በመካከለኛ፣ በዘላቂነት መፈታት ያለባቸው ብለን ደግሞ አቅደን የሰራናቸው ስራዎች አሉ። ስራችን ስንገመግም እነኝም በተሟላ ሁኔታ ነው የምንገመግመው።
በበጀት ዓመቱ ከተገኙ ስኬቶች ባሻገር የነበሩ ክፍተቶችም በዝርዝር የሚገመገሙ ሲሆን በቀጣይ ክፍተቶችን ለማረም እንደሚሰራም ከንቲባ አዳነች አቤቤ ተናግረዋል።
ከዚህ በላይ መስራት አንችልም ወይ? ለምንድነው ጉድለቶች እዛም እዚህም ያጋጠሙን? እኩል page ላይ፣ እኩል ሩጫ ላይ፣ እኩል concerned መሆንና በዛ ልክ ስራዎችን ለመፈጸምና ያለንበትን ሁኔታ ተረድተን ለማሸነፍ የሚደረገው አጠቃላይ የተደራጀ አመራር፣ የተቀናጀ አመራር ምን ይመስላል የሚለውን ማየት ተገቢ ነው የሚሆነው።
የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ በበኩላቸው የግምገማ መድረኩ ዓላማ ካለፈው በጀት ዓመት የስራ አፈጻጸም ተገቢውን ትምህርት በመውሰድ የቀጣይ በጀት ዓመት እቅድን ስኬታማ ለማድረግ ዝግጅት የሚደረግበት ነው ብለዋል።
በደንብ መነጋገር፣ መወያየት ያስፈልጋል። ይህን ስናደርግ ለሚቀጥለው አፈጻጸማችን ትምህርት እንወስዳለን ማለት ነው። ሁለተኛው በአፈጻጸሞቻችን ውስጥ እጥረቶች አሉ። ስለዚህ እነዚህ እጥረቶች ደግሞ ምንድን ናቸው፣ እነማን ናቸው የሚለውን ጉዳይም እንደዚሁ በደንብ መለየት ያስፈልጋል።
በውይይቱ አመራሩ የሕዝብ ጥያቄዎችን አፈጻጸም የመራበትን አግባብ በትኩረት የሚፈተሽበት መሆኑን የተናገሩት ደግሞ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው።
አመራራችን ምን ይመስላል? በተለይ የህዝብ ጥያቄዎችንና የታቀዱ ግቦችን ከማሳካት አኳያ በመሰረታዊነት የምንገመግመው ስራ ስለሆነ ስራዎችን ስናሳካ እንዴት መራን፣ የመራንበት አግባብ ምን ይመስላል በሚሉትና የያዝናቸው ግቦች ስኬታማ ነበሩ ወይ፣ እንዴት ነው የምንገልጻቸው፣ ማን ያሳካቸው የሚሉትን ነገሮች ዝርዝር ግምገማ ማድረግ የበለጠ ይጠቅማልና በዛ ልክ ጠንከር ያለ ውይይት እንድናደርግ።
በግምገማ መድረኩ ከማዕከል እስከ ወረዳ ያሉ የከተማ አስተዳደሩ ከፍተኛ አመራሮች እየተሳተፉ መሆኑን ከአዲስ ሚዲያ ኔትወርክ ዘገባ ለማወቅ ተችሏል።